ከትልቅ አርቲስት ተደውሎ አንቺ የትም አትደርሽም።
ማን ነው?
እንዴ? ኧረ አልናገርም።
እንወቋ።
እመቤቴን አልናገርም፣ አልናገርም። እና እንደነዚህ አይነት ነገሮች አሉ። እና
ማለት ለዚህ ነው የደወለልሽ ይህን ለመንገር?
አዎ፣ ሴት ነች።
እሺ፣ አጠበብሽልን ወደ ሴቶቹን።
ሴት ነች። ትልቅ ቦታ
እና ማለት
ቆይ እሺ፣ አንድ ጥያቄ ልጠይቅህ። ልክ ይህን ነገር እንደተባለች ወዲያው ቬሮኒካ የሰራቻቸውን mashup ስራዎች እንዳለ አይቻቸዋለሁ። እኔም በራሴ ያደላሁት ወዴት ነው? ወደ ጄሪ ነው የመጣሁት። ልትላት ትችላለች። ምክንያቱም ብዙ ሰዎችም ያገናኙበት ምክንያት ከምን angle ነው?
እሱን
ምን አለች?
ያው ሌሊት 5:30 ምናምን ማመን አልቻልኩም። Hello ምናምን ስል እንደዚህ እሺ አቤት ምናምን በቃ እኔ ልታደንቀኝ እንደ ማዲንጎ መስሎኝ ልታደንቀኝ ደወለ ስል
ከዛ በኋላ አገኘሻት?
አንድ ታዋቂ አርቲስት ሞራሌን ሰብራው ታውቃለች፣ ሰብራኛለች፣ አትችይም ዘፈን ቦታ እንዳትደርሺ ብላኛለች ምናምን የሚል interview ሰጥታ ነበር።
አትችይም።
እና ያን interview ተቆርጦ መውጣት እኮ አገር እኮ ነው የበጠበጠው። ያቺ interview ያቺ ቦታ ተቆርጦ ተወስዶ ፎቶ ማን ተለጠፈ ከታች? ጄሪን ሀሎ አዲስ አበባ የምትዘፍነዋን እሷን ለጥፈው ከታች ጄሪ አለቻት የሚል በአንዴ እሷ ነች የሚል ተሰራጨ ማለት ነው። እና ይሄ ነገር ደግሞ ቬሮኒካን በጣም የሚወዱ የሚያደንቁ ብዙ ሰዎች አሉ። ያው የሚነቅፉባትም ነገር እንዳለ ሆኖ ያው ባጭር ምልህ በድካሟ በልፋቷ አፍርታለች በደንብ፣ ሰዎችም ትወዳለች። እና ስለዚህ ጄሪ ላይ ዛቻ መምጣት ጀመረ። ጄሪ መሰደብ እየለጠፉ ምናምን አንቺ ምናምን ከዚህ በፊት ከሳራቲ ጋር ውዝግብ ነበረባት።
እሱም ነበር።
እሱም ነበር።
ችግር የለም መሰለኝ። እኔና አንቺ ተገናኝተንም ስለነበረ እኔንም እንዳልሽኝ ስለማቅ እኔ ዱባይ ነበርኩ። የሚገርምሽ stage privilege ነበርኩና ፎቶዬ ምናምን ቬሮኒካ እችን ታክል አልተሰማኝም።
ግን የእኔ ጥያቄ ምንድን ነው፣ ይሃኛው point ባይነሳስ፣ ለምሳሌ እዛችኛዋ ቬሮኒካ ያነሳችባት point ላይ ያ ነገር ይሄኛው idea ባይነሳስ ማለት ይሄን ያህል ጠቃሚ ነው ወይ? ለይሄ የእኔ ጥያቄ ነው።
ልመልስልህ እኔ?
ማለት ያኛው ነገር እንደዚህ ጎድታኛለች፣ ይሄ ነገር እንደዚህ ነው የሚለው ይችኛዋ part ባትነሳ ለእኔ ብዬ አስብ። ይሄ የእኔ ጥያቄ ነው።
በእነሱ ስም ይቅርታ ጠይቅሻለሁ ጄሪ፣ በጣም በጣም ይቅርታ። በእነሱ edit ባረጉት ስም አልወክላቸውም፣ አይወክሉኝም፣ ግን ይሄ አይገባሽም የኔ ቆንጆ።
ሰላም ጤና ይስጥልን ውድ የቤንጃ ፖር ተከታታዮች፣ እንደምናላችሁ? ሁላችሁንም በያላችሁበት ሰላማችሁ ይብዛ እያለን ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የደወል ምልክት በመጫን የቤንጃ ፖር ቤተሰብ ሁኑ እንላለን። ሰላም።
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 አትወጣም ከዚህ ውስጥ አንተ። ሰላም ጤና ይስጥልን ክቡራትና ክቡራን፣ በያላችሁበት ሁላችሁም ሰላም ሁኑ። መግቢያ ላይ ትንሽ አጠር አጠር ያሉ ሀሳቦች እናነሳለን። በመጀመሪያ ይህን channel subscribe ታደረጉና ከዛ ደግሞ ዞላም እንግዲህ ሁሌ እንደምንላችሁ ሰሞኑን አብሮን ያለው የ comment የመጀመሪያው ቦታ ላይ እናስቀምጥላችኋለን። የእሱን channel link እየገባችሁ subscribe አድርጉት፣ ቤተሰቡኑ ደገፍ አድርጉት። ይቆሰቁሰዋል እሱ። ሌላው ደግሞ የመቄዶንያ ጉዳይ ላይ እሱንም በልና።
የመቄዶንያ ጉዳይ ያው ባለፉት ቪዲዮቻችን ላይ እንደገለጽነው መቄዶንያን አንድ የታሰበ ጉዳይ አለ። የተጀመረው ህንፃ ማለቅ አለበት። የተጠየቀው ብር ለመፈጸም እስከ 4 ቢሊዮን ብር ተጠይቋልና ሁላችንም የአቅማችንን በማድረግ የዚህ ዓላማ በጎ ዓላማ ተሳታፊ እንድንሆን በረከትም ጭምር ነውና ለዚህ ዓላማ ሁላችንም እንድንሳተፍ ስንል እንግዲህ እናንተን ተመልካቾቻችንን እንጠይቃለን። እንግዲህ 15K ገብተናል እንዳልነው ሌላ challenge ጀምረናል። በዚህ 2 ሳምንት ውስጥ ወደ 20 ሺህ ለመግባት እየጣርን ነው፣ እያሰብን ነውና
እናስባለን። ይሄ ደግሞ በእናንተ ነው የሚሳካው። ስለዚህ subscribe ያደረጋችሁ subscribe አድርጉ። ሌላው እዛኛውን ቪዲዮ ላይ እያስቀመጣችሁልን ነው ጥያቄ፣ እዚኛውን ቪዲዮ ላይ ጥያቄዎቻችሁን አስቀምጡልን። በሚቀጥለው የመጨረሻው ቪዲዮችን ላይ የእሱ መልስ ይዘን የምንመጣ ይሆናል። ዛሬ የምናወራው አንድ ሁለት ሶስት ጉዳዮች ነካ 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 እናደርጋለን።
ሶስት ጉዳዮች አሉ።
ስኬትም የሚመስሉ ነገሮች አሉ፣ ጥሩም ነገር አለ። እሱ እናነሳለን። አንዱ የቬሮኒካና የጄሪ ሀሎ አዲስ አበባ ዱገነት ከእሷ ጋር ያለው ውዝግብ ነው። ሌላኛው የመርካቶ ጉዳይ ነው።
ስኬትና አሪፍ ነገር ነው ደግሞ ጥሩ ነው ብዬ ያልኩት ደግሞ መቃብር ላይ የሚጨፍሩት ልጆች ያው ገቢ ሆነዋል።
ከዚህ በፊት አዎ፣ ከዚህ በፊት የሚያነሳ ነው።
አዎ፣ አንስተን ደግሞ ሰርተንበት ነበር።
ሰርተንበታል። ያው ውጤቱ ማሳወቅ ስላለብን።
አዎ፣ ውጤቱን ማሳወቅ አለብን። ሁለተኛ አንዳንድ ጊዜ ይኸውልህ እዚህ መተህ ስታወራ ዝም ብለህ የምታወራው ይላል ሰው፣ የዚህ የድምርምር ውጤት ነው። ይሄ ነገር ትክክል አይደለም የሚል ሰው መበኖሩ ብዙ የሚዲያ ሰዎች ሲሉ ነበር፣ እነ ሰመረ ባሪያው ሲሉ ነበር፣ በየቦታው ብዙ ሰዎች ሲያነሱት ነበር። ይሄ ነገር ትክክል አይደለም፣ አግባብ አይደለም እየተባለ ሲባል ነበር። የዛ ውጤት የዚህ ትክክል እንዳልሆነ በህብረት ስናወግዝ ደረሰ ማለት ነው። እነሱ ዝም ቢባል ኖሮ እነሱም እርምጃ ላይወስዱ ይችሉ ነበረ፣ ጠያቂ ስላልነበረ እና እሱም ነው እንደ ስኬት የምናነሳው። ከኬት እንነሳ፣ ኬት ይሻላችኋል እንዴ? ሰላም አልክ ግን አንተ።
ምን ብናደርግ ይሻላል? ሰላም ልበል። ተደጋጋሚ መጥ ይሄ እኮ ነው። ቀጥሎ ለእኔ ነው።
ሰላም በል።
እሺ ሰላም፣ ዞላ ነኝ። አስቲዩብ እንግዲህ ከተመቻችሁ ከስር ላይ comment ልል ነበረ። እንግዲህ ከስር አለ link ኡ፣ ደገፍ አድርጉኝ፣ ቆሰቁሰዋለሁ።
ኬት እንነሳ?
እሺ ቢኒ፣ የመጀመሪያው እስቲ ከእንትን እንነሳና ከሬሳ መቃብር ቦታ ላይ እና ቬሮኒካ መጨረሻ ላይ፣ ምክንያቱም ትልቅ ጉዳይ ስለሆነ እሱን በደንብ ማሰብ ይጠበቅብናልና እሱን እናንሳው።
Okay፣ እኔ ላንሳው ወይስ?
እሺ ላንሳው። እንግዲህ ይኸኛውን ደግሞ እኔ ላንሳው። ያው ተመልካቾች ከዚህ በፊት በቲክቶክ ላይ ሬሳ ሳጥን ወይም ደግሞ የሬሳ መቃብር ቦታ ላይ፣ መካነ መቃብር ላይ በመሄድ በተደጋጋሚ ቪዲዮ ሲሰሩ ነበረ። እኛም እንደ ፕሮግራም ሰርተነው መሆን የለበትም፣ እንግዲህ እምነትንም ባህልንም ብዙ ነገሮችንም ሕግንም የሚጥስ ጉዳይ ነው። እንደነዚህ አይነት ነገሮች መደገም የለባቸውም እና እርምጃ እንዲወሰድ በሚል አንስተነው ነበረ። ብዙ ተመልካቾችም ደግሞ አስተያየት መስጫው ላይ የራሳቸውን ሀሳብ ሰጥተውን ነበረ እና እንግዲህ ልጆቹ በስተመጨረሻ በህግ ቁጥጥር ስር ውለዋል እና በህግ ቁጥጥር ስር ከዋሉ በኋላ የሰጡት ምላሽ አለ ለምን እንደዛ እንዳረገ።
ሰጥተው ነው።
በዋናነት የቻናሉ ባለቤት ወይም ደግሞ የቲክቶክ የዛ page ባለቤት እንደ ምክንያት ያቀረበው page ኣችን ወይም ደግሞ የ account እንዲያድግ view ለመጨመር ነው ያንን ስናደርግ የነበረው ብለዋል። እንግዲህ አንድ ብቻ ቪዲዮ አይደለም የሰራው የነበረው። አንድ ቪዲዮ ቢሆን እንደው ስህተት ነው፣ ከስህተቱ ይማራል ብለህ የምታልፈው ነበር። Group ሆኖ መጀመሪያ ላይ ከአንድ ብቻ ሳይሆን ከአንድም ሁለት ሶስት ቪዲዮ ነበር እንትን ያለውና በህግ ቁጥጥር ስር ውሎ እንግዲህ ጉዳያቸው እየተጣራ ነው። ከእሱ ጋር አብሮ ሁለት የተያዙ፣ ሌሎቹ እንግዲህ እየተፈለጉ ያሉ ናቸው። እንግዲህ ይህን ይመስላል። እስቲ በየተራ ያላችሁን ሀሳብ።
አዎ አድርገዋል። ደግሞ እንደ okay ዞላ።
አዎ እንግዲህ ቪዲዮ ከዚህ በፊትም ሚዲያ ላይ ከመምጣቱ በፊትም አይቼዋለሁ። ሚዲያ ላይ ስለ ይሄ ነገር ከመምጣቱ በፊት አጋጣሚ ቲክቶክ ላይ መጥቶልኝ ነበረ። አሁን እንደምንሰማው እንግዲህ በህግ ቁጥጥር ስር ውሏል፣ ወይ ደግሞ በሌላ አገላለጽ ምትባባላል እንደዛ ገብቷል። እና ምንድነው ከዚህ በፊት ልጁን እኔ በማይበት ሰዓት ላይ ብቻው ነበር የሚሰራ የነበረው። አግባብ አይደለም ምናምን ከሚለው በፊት፣ ከመሄዳችን በፊት አንደኛ ይህንም ነገር ለመስራት አይምሮህን ድፍረት፣ ሞራል የሚያስብል ነገር አለ። በተለምዶ እኛ የምናስበው ነገር አለ። ወደዛ አካባቢ ላይ የሆነ የፍርሃትም ነገር አለ፣ ገብቶሃል። ወደዛ ነገሮች ስትሄድ ያን ነገር አልፈህ ሰብረህ፣ ሞራልን አልፈህ ሰብረህ እንደዛ ነገሮችን ማድረግ አንደኛ ለልጁ ሞራሉን ያን ነገር ጥሶ መሄዱ፣ ሁለተኛ ህብረተሰብ መናቅ፣ ሶስተኛ መልእክቱም በተለይ ደግሞ መጨረሻ ላይ ይሄ ለምንድን ነው የተደረገው ተብሎ ሲነገር view ለመጨመር ነው የሚባለው ነገር፣ እሱ ደግሞ ጭራሽ ጭራሽ የሞራል በጣም ውድቀት ነው። ምን ላይ እንዳለንም እንትን የሚል ነው። More detail እንደዚህ የወራ እንትን እንበታለን። በጣም እኔም ደስ ያለኝ part ስለሆነ ነው።
በውስጥ ታዋቂ ተጠርተናል ሁላችንም። እንዴት ነው የተጠራ ነው መሰለህ? View ለማግኘት ነው አለ። View አገኘ። ስለሚገኝ እኮ ነው፣ ስለምናይ ነው እኮ፣ እንዲህ አይነት ነገር ስለምናይ ነው። አሁን ብዙ ጊዜ እንደዚህ ለምን ሰራ ስትል view ለማግኘት ነው ሲል ሰው የሚያየው ይሄን ነው እያለ ነው። እውነትም በቁጥር እየተገለጽን ነው፣ ባለው ቁጥር ስለምንመለከት እኛም አብረን ነው የምንጠይቀው። ለዚህ ጉዳይ ብቻ ሳይሆን እንደዚህ negative ነገሮች ላይ ባለው view ምክንያት ተመልካች አብረን ሁልጊዜ ነው የምለው የምንጠየቀው። እኛ ባናይ እንደዚህ አይነት ነገር የምታወግዝና የማታይ ቢሆን ኖሮ ለምን ይሰራዋል? ገባ? እንዲታይለት ከሆነ ጥሩ ነገር የምናይ ቢሆን ኖሮ ጥሩ ነገር የመስራት content create ታደርጋለህ። እንደዛ አድርገዋል። በዛ ምክንያት ነው አለ ምክንያቱ እውነቱን የተናገረው። እና እዛ ላይ ምንድን ነው መሰለህ ህብረተሰብ የማይወደውን ነገር የሚል አትስሩ መካሪ ሆኖ ነበር። እና ከዛ በፊት አንድ ልጅ ጽፎለት ነበር እና ትናንትና እንደውም reaction ላይ ተጠቅሜበታለሁ። ይጽፍለት ከመጀመሪያው ቪዲዮ አንስቶ ይጽፍለት ነበር። መጨረሻ ላይ እንዳደረገ ታውቃለህ? ይሄ ጨፋሪው ማለት ነው ልጁ ቪዲዮ ላይ ሄዶ እንደውም አጨቅጭቀኝ አይነት ነገር ነው ገብተዋል። እንደውም አንተ መቃብር ላይ ነው በሚቀጥለው የምጨፍረው ብሎ ጽፎለት ነበር። ገብቷል። አሁን እዛ ደያስን እየበላ ትጨፍራለህ እያለው ነበር። እና በመጀመሪያ አንድ ነገር ሰው የሆነ ነገር negative ነገር ሰርተህ ሁሉም ሰው ደስ ብሎት አይደለም የሚያየው፣ የማይወደው ነገር ሊሆን ይችላል። ሲሰጥህ አስተያየት accept ማድረግ ጠቃሚ ነገር ነው። ተሳስተህ ከሆነ ከሚሰጡ ሀሳቦች ይሄ ሁሉ ሰው እንደዚህ ከነቀፈው ጥሩ ነገር አይደለም ማለት ነው ብለህ መመለስ አለብህ። አለመመለሱ የት ይዞት እንደሄደ ተመልከት። ማንሳት እንችላለን። ቀላል የሚመስሉ ነገሮች ህይወትን የሚያመሰቃቅሉ ነገሮች የነ ጆን ዳንኤልን ጉዳይ ተመልክተው ቀላል ነገር መስሎት ነው ያደረገው። በዛ ሰዓት ገብተዋል። ቀርጻለሁ ይሄ ሁሉ follower አለ ምናምን፣ የት ነው ያለው አሁን? ስንት ጊዜ ይሄ ልጅ በዚህ ጊዜ ውስጥ ስንት ነገር ይሰራ ነበር። ቤተሰብ ጭንቀት ውስጥ ነው ያለው። ምን ተፈረደ አልተፈረደ፣
ወጣት ነው፣ ብዙ ነገር መስራት የሚችልበት እድሜው ነው።
ያሉበትን ሁኔታ ተመልከት። ይሄ በቀላል ነገር ብለህ የምታየው ነገር ህይወትህን የሚያበለሻሽ ነገር ነው።
እና ይኸውልህ ቢኒ፣ ሌላው እንግዲህ አንተ ይሄን ካልክ ዘንዳ የመጀመሪያው እዛ ጋር ሲመጣ አንድ ሰው ሀሳብ እስኪሰጥህ comment እስኪሰጥህ አይደለም የሚጠበቅብህ። የመጀመሪያው ነገር ይሄ ነገር እንደዛ የሚያሰጥህ ጉዳዮች አሉ። ቀድመህም ደግሞ ልክ እንዳልሆነ የምታውቀው ማታረጋቸው መዳፈር የሌለብህ ነገሮች አሉ። ገብቶሃል አይደለ? መንካት የሌለብህ እዚህ ጋር መንካት የሌለብህ ስልህ አንዳንድ ጊዜ ህብረተሰቡ የተቀበለው ነገር ስለሆነ ብቻ ሳይሆን ህግም ሞራልም ስለሚከለክልህ ጭምር ነው የማታረገው። እንዳለመታደል ሆኖ ኢትዮጵያ ውስጥ ልክ የሆነው ነገር ልክ አይደለም፣ ልክ ያልሆነው ነው ልክ የሆነው። በጣም በሚያሳፍር ሁኔታ ደግሞ ይኸውልህ እነዚህ ልጆች ቪዲዮ በሚሰሩበት ሰዓት ደግሞ አንተ መሰልከኝ የነገርከኝ ወይም አላውቅም ገብተው የአያቴ መቃብር ሰመረ ይሁን አሩ ነው ብቻ አያቴ መቃብር ላይ አረ አያቴ ላይ ቆመህ አትጨፍር አያቴ እንትን ላይ for fun ነው የተባለው። ይኸውልህ የመጀመሪያው ነገር ያነሳው ነገር አለ፣ እኛን ነው እየገለጸን የነበረው፣ ገብቶሃል አይደለ? ሁለተኛ ደግሞ ሰው ከመቃወም በዘለለ ምን ሲያደርግ ነበረ? Appreciation በሚመስል መልኩ ነገሩን እንደ fun ወስዶት ያን ነገር ሲያዘዋውረው ነበረ። ገብቶሃል አይደለ? አያቴ ላይ ዞር በል ምናምን ነገር እና ይሄ ነገር የት ያደርሰናል ነው። በዚህ ጋር ቲክቶክ አንተ 1 ሚሊዮን follower ሊኖር ይችላል። እመነኝ፣ ልክ log out ብለህ ስትወጣ አንተ ብቻ ነው ያለኸው፣ ማንም የለም ዙሪያ ላይ።
የለም የለም።
ምንም አይፈጥርልህም social media ላይ ማለት ለ positive ነገር ብንቀበል plus ሰዎች እንደዚህ አይነት issue ይዞ በሚመጡበት ሰዓት ላይ ህብረተሰቡ ይሄን ነገር የሚያየው no ማለት አለበት።
እኮ no በመባሉ ትንሽ ለውጥ አሁን አንድ ነገር አየ።
No መባል የነበረበት ዛሬ አይደለም። እውነት ለመናገር ይኸውልህ አሁን የ social media ተጽዕኖ ነው እንጂ ይኸውልህ ይህን ቪዲዮ አንዴ አይደለም የሰራው እኮ። አንዴ ቢሆን no ተባለ wow ትላለህ። ሁለት ሶስቴ ደጋግሞታል። የመጀመሪያው መሆን የነበረበት እዛው አካባቢ ያሉ በአካባቢ ያሉ ሰዎች ናቸው መጠየቅ የሚገባቸው፣ no ብለው ማስባል የነበረባቸው፣ እንዳይ ደግሞ መቀጣጫ ማድረግ የነበረባቸው። ገብቶሃል አይደል?
ድሮ ነበረ እሱ ያገባኛል እኮ ድሮ ነበር። አሁን ምን አገባኝ ሆነው።
አዎ፣ በእንደነዚህ አይነት ነገር ውስጥ ብዙ ነገር እንድትፈትሽ ያደርግሃል። ማህበራዊ ህይወታችን፣ ግንኙነታችን እንደሳሳታ ያለ ምን አገባኝነት መጥቷል፣ እኔን እስካልነካኝ እኔ ጋር እስካልደረሰ ድረስ የሚባል ነገር ግን ዞሮ ዞሮ ይመጣብሃል አንተ ጋር እና ያ ከዛ angle
ይመጣብሃል። መቀጣታቸው እሰየው ተምረው ይወጣሉ ብዬ እንገምታለን።
ይወጣሉ። ሁለተኛ
እና ያው ሳናደንቅ አናልፍም የህግ አካላቶቹንም ይህን ሰምተው አዎ ይህን በማድረጋቸው ማለት ነው።
ቶሎ በመያዛቸው
ቀጣዩ ሰሞኑን የነበረው ውዝግብ የቬሮኒካ እና የጄሪ ጉዳይ ነው። ምንድነው የተፈጠረው? ኢትዮፒካ ሊንክ ላይ ቬሮኒካ interview ባረገች ጊዜ አንድ ታዋቂ አርቲስት ሞራሌን ሰብረው ታውቃለች፣ ሰብራኛለች፣ አትችይም፣ ዘፈን ቦታ እንዳትደርሺ ብላኛለች ምናምን የሚል interview ሰጥታ ነበር።
አትችይም።
እና ያን interview ተቆርጦ መውጣት እኮ አገር እኮ ነው የበጠበጠው። ያቺ interview ያቺ ቦታ ተቆርጦ ተወስዶ ፎቶ ማን ተለጠፈ ከታች? ጄሪን ሀሎ አዲስ አበባ ምንዘፍነዋን እሷን ለጥፈው ከታች ጄሪ አለቻት የሚል በአንዴ እሷ ነች የሚል ተሰራጨ ማለት ነው። እና ይሄ ነገር ደግሞ ቬሮኒካን በጣም የሚወዱ የሚያደንቁ ብዙ ሰዎች አሉ። ያው የሚነቅፉባትም ነገር እንዳለ ሆኖ ያው ባጭር ምልህ በድካሟ በልፋቷ አፍርታለች በደንብ ሰዎች ትወዳለች። እና ስለዚህ ጄሪ ላይ ዛቻ መምጣት ጀመረ። ጄሪ መሰደብ እየለጠፉ ምናምን አንቺ ምናምን ከዚህ በፊት ከሳራቲ ጋር ውዝግብ ነበረባት፣ እሱም ነበረባት። አንድ ሰሞን አነጋጋሪ ነበረች። ምንድን ነው ምን የሚለው ዘፈን ነበር?
ምን ላርግልህ አይነት ነገር፣ ምን ላርግልህ፣
ምን ላርግልህ፣ አንዴ ልበለው እንዴ አዝማቹ በሱም አወዛጋቢ ነበረች። አሁን ደግሞ በቬሮኒካ ጉዳይ ቬሮኒካን በዚህ ጉዳይ በጣም ያደነኳት ምንድን ነው፣ ጄሪ live ትገባለች ቲክቶክ ላይ በነበረችበት ሰዓት ቬሮኒካ ሄዳ ሰዎች ሁሉ record አድርጉት የምናገረውን ብላ፣ ለምን እንዳልኩ ደህና ነገር አይባዛም አይደለ? ያኛው እንደሮጠው እንዲባዛ ሁሉም ሰው record እንዲያደርገው 1 2 3 ተብሎ ነው አሁን rec ምናምን ተብሎ ሁሉ ነው መናገር የፈለገችው። እና አድንቃ በነዛ ሰዎች ስም ይቅርታ ጠይቃት ከዚህ በፊት ደግሞ በአካልም ተገናኝተው እንደነበረ ብዙ ቦታና ጭራሽ በደንብ ብዙ ሞራል አንቺ ብዙ ቦታ ትደርሻለሽ ብላት ተስፋ ሰታትም እንደነበረ ሁሉ ተናግራ በጣም አዝና ስትመሰክርላት ነበር በአደባባይ ማለት ነው። እንግዲህ
ግን እሱ አይደለችም ነው?
አይደለችም።
ቆይ እሺ፣ አንድ ጥያቄ ልጠይቅህ። ልክ ይህን ነገር እንደተባለች ወዲያው ቬሮኒካ የሰራቻቸውን mashup ስራዎች እንዳለ አይቻቸዋለሁ። እኔም በራሴ ያደላሁት ወዴት ነው? ወደ ጄሪ ነው የመጣሁት። ልትላት ትችላለች። ምክንያቱም ብዙ ሰዎችም ያገናኙበት ምክንያት ከምን angle ነው? አሁን እንግዲህ ወይ ነገሩን ቀለል ልታደርገው ፈልጋ ካልሆነ በስተቀር
እንዴ እሷ ነች የምታውቀው፣ አንተ ነው ልትል ነው እንዴ?
እሱ እያለ ወደዛ እያደለው ነው ያለው።
አይ ነው እኔ እኔ አይደለም አሁን አይደለም እኮ ያልኩህ የዛን ሰዓት ነው።
ማድላት ሌላ ነው፣ እውነቱ ሌላ ነው። ይሄ የምታደላውን ነገር
ልቤ ያደላው ነገር
እሱ ብያለሁ።
እና የዛን ሰዓት ላይ እሷ በምታነሳበት ሰዓት ላይ የሰራቸውን የተባለው ቪዲዮ አለ አይደለ? የእንደዚህ እንደዚህ የነከሌን ገጣጥም የሰራሁት ቪዲዮ እንግዲህ እዛ ላይ
Exact እኮ አንድ ስራ ምናምን ብቻ አይደለም በማግኘት ሞራል
አሁን ይኸውልህ ቪዲዮ out video clip የተሰራላቸው ነው አይደለ የምናወራው? ወይ ክለብ ላይ ስትዘፍን ከሆነ
ዘፈኔን ብቻ ሳይሆን በአጠቃላይ የትም አትደርሽም ማትረቢ ነሽ አይነት ነገር ብላኛለች።
የትም አትደርሽም። አዎ፣ እዛ ላይ Typically ጠቆምታ ቪዲዮ ክሊፏ ላይ ሁላ specifically ጠቅሳለች። ለዛ ነው አሁን እያወራሁኝ ያለሁት ቬሮኒካ። ስለዚህ እዛ ጋር እነከሌ okay፣ እነ ፍቅር አዲስም ነበረ ምናምን፣ እነከሌ እነከሌ እነከሌ፣ አይ በቃ እነዚህ አይደሉም፣ እነዚህ አይደሉም፣ እነዚህ አይደሉም ብለህ በራስ tick tick የምታደርገው ነገር አለ አይደል?
በራስህ ነው።
Just አሁን ስለ ራሴ ነው ያወራሁት።
Okay፣ አድልቼ ነው። Okay።
ከዛ አሁን እኮ አይደለም ያልኩህ። የዛን ሰዓት እኔም እንደዛ ነበረ ጀጅ ያደረኩትኝ። Okay፣ አይ በቃ የመጨረሻ መጨረሻ ላይ ነው ያለው ዘፈኑ
ጄሪ።
የርሰ ጄሪ የኢየሩሳሌም መጨረሻ ላይ ስለሆነ አየሁትኝና መጨረሻ ላይ አይ እሷ ነች የምትሆነው ብዬ ነበረ ግምት ያስቀመጥኩት።
መገመት ይቻላል፣ ግን ፎቶዋን አውጥተህ የገመትከውን ግምት ለጥፈህ እሷ እንደሆነች ማድረግ ግን
አዎ፣ አይ
ፎቶ መለጠፍ ማለት no ግምት ነው
ነው።
አይደለም፣ ይኸውልህ ለስህተቱ መጀመሪያ ራሷ ቬሮኒካ ነች።
እየተባለ ነው።
ራሷ ቬሮኒካ ነች።
ይህን ማንሳት አልነበረባት ነው።
አይደለም ማንሳት አልነበረባትም ሳይሆን በቃ just damage ልታደርገኝ ነበር። ማነች መጥቀስ ትችላለሽ ወይ ምናምን ስላት no አለች። ግን ፍንጭ ሰጥታ ነበር የትኛው ቪዲዮ እንደሆነ። ያ ነው ለስህተቶች መጀመሪያ መነሻ ያደረገችው።
ስለዚህ አንተ በምትለው መንገድ እኮ ከሆነ እዛ ውስጥ ካሉት ዘፈኖች ወይ ፍቅር አዲስ ነች ከጄሪ ውጭ ወይ ሌላኛዋ ነች ልትለን ነው ማለት ነው።
Just እዛ ጋር ባለው ነገር የሚመስለው ያንን ነገር ነው። ገብቶሃል አይደለ? ችግሩ ምንድን ነው? እሷንም ሆነች ባልሆነችም ሰዎች አውጥቶ እሷ ነች ብሎ መለጠፉ እንትን አልነበረም። ግን ዋናው ነገር ጉዳዩ በሰላም ማለቁ ትልቅ ነገር ነው።
ሳትሆን ድራማ አይደለም ልልህ ፈልጌ ነው። በአጠቃላይ የተደረገው ነገር የሆነ መታ እንደዛ ትልላትም የፈለገ ነገር ቢሆን ለዛውም እዚህ success ላይ ሆነ አስበዋል። በፍጹም ምክንያችን በ confidence ነው ስታወራ ብትላት ኖሮ እንደዛ አይሆንም ነበር። እና ያው ብቻ ስሟን አጥርታላታለች።
ያ ትልቅ ነገር ነው።
ግን ነች እንደተባለው ያክል ግን ይሄኛው ደግሞ ችግሩ አየር ቅድም በባለፈው ቪዲዮ እንዳልነው ይሄኛው ደግሞ የዛን ያክል አልሆነም።
ሁሌም እንደዛ ነው የሚሆነው።
ግን ጥያቄ ግን እዚህ ጋር የሚያስነሳብኝ ነገር ነው ምንድን ነው፣ ሆነ ለመናገር እኔ ደግሞ የሰማሁት ደግሞ በሌላ ሰው አለ። ይሄኛውን የሰማሁት ትንሽ እንደወጣ አካባቢ ሌላ ሰዎች ጋር ደግሞ የነበረ እንትን አለ። እቺ የተባለች ያለች የተባለችው አርቲስት አሁን ከተባለችው አርቲስት ሌላ ነች የተባለችው እና ያ እንደዚህ እንደዚህ ማለት እኛ more እንትኑ ላይ idea ው ላይ ስለሆነ ነው፣ ሰውን ለመክሳስ ምናምን ሳይሆን፣ ግን የእኔ ጥያቄ ምንድን ነው፣ ይሃኛው point ባይነሳስ፣ ለምሳሌ እዛችኛዋ ቬሮኒካ ያነሳችባት point ላይ ያ ነገር ይሄኛው idea ባይነሳስ ማለት ይሄን ያህል ጠቃሚ ነው ወይ?
እኮ የፈለጋቸው ነው የሚለጥፉት።
ለይሄ የእኔ ጥያቄ ነው።
ልመልስልህ እኔ?
ማለት ያኛው ነገር እንደዚህ ጎድታኛለች፣ ይሄ ነገር እንደዚህ ነው የሚለው ይችኛዋ part ባትነሳ ለእኔ ብዬ አስብ። ይሄ የእኔ ጥያቄ ነው።
ምንድን ነው የገጠመው?
ምክንያቱም ከዛ ላይ የተመዘዘው ነገር ቀላልም አይደለም ብዬ ስለማስብ ነው።
ትክክል ይኸውልህ፣ ሰዎች ነው በነፃነት ይኸውልህ መጥፎ ነገር አይሆን እንጂ በነፃነት መናገር መለመድ አለበት። እኛም በነፃነት ሰዎች ሲናገሩ ሙሉ መስማትም ይጠይቃል። ያቺን ምናምን ማለት አትችልም። ለምን ምን ብሎ ጠየቃት? ከምን ተነሳች?
አውዱ ምንድን ነው?
እንዴት አውዱ ምንድን ነው? እሱን ማወቅ ያስፈልጋል። አሁን ተቆርጣ ብቻ እንደዚህ ያለች ተብሎ ከሄድን ጭራሽ እኮ ተቆርጦ መሄዱ ብቻ አይደለም፣ ሌላ ሰው mislead ተደርጎ እንዲሆን የሰው ፎቶ ተለጥፎበት መደረጉ ነው ትክክል አይደለም።
Okay፣ በዛን ለፈው ለምን እኔ ጥያቄ ምንትን ላልኩት ምንድን ነው ለምሳሌ ለምን መሰለህ እንደዚህ ያልኩት፣ ያ thumbnail የሚሰራው በእኔ ግምት ምንድን ነው፣ ያ thumbnail የሚሰራው ከዛች መልስ አንጻር ነው ብዬ አስባለሁ።
ሰውን እንዴት interview ይደረግ?
ገብቶሃል? ያኛው topic thumbnail
Thumbnail እኮ አይደለም፣ የእሷን interview ያደረጉና የጄሪን ፎቶ ከታች ቲክቶክ ላይ የሚያደርጉት አለ፣ ፎቶዋን
ያ
ቲክቶክ
ስለ እሷ እንደምታወራ ፎቶዋን ለጠፉበት።
ያ ከዛ በኋላ መነሻ ሀሳባችን ምንድን ነው? ይሄ ምንድን ነው ዋናው ችግር ብላ ሰው ቆርጦ መስማት በሚባለው አይደለ ፕሮብሌምናችን።
ቆርጦ መስማት ብቻ አይደለም።
አይደለም፣ አይ የሁለቱም ጉዳይ ነው ያነሳ ነው እኛ።
የቆርጦ መስማት ብቻ ሳይሆን
ያ
ያልሆነችውን ስም አልጠራሁም አልጠራችም። ሰዎች የራሳቸውን ግምት ሰው አንስተው ለጥፈው እዛች ላይ ችግር አመጡባት ያልሆነችውን።
ሰጡና
ያ መልሱ በህዝብ ስለሚመለስ ችግር አይፈጥርም ወይ?
ባለቤቷ መለሰችላት፣ አጠራችላት ስሟን እኮ እንዳልሆነች።
ያችኛው ቦታ ብዬ ነው።
ግን ይህን ያለች ሴት አለችው፣ አዎ አለች፣ ግን እሷ አይደለችም ነው አይደለ?
ያ እንደዛ ነው።
በዛ እንያዘው።
አይ ብናያዘው ሳይሆን ያለችውም እሷ እንደዛ ነው።
አዎ አዎ እንደዛ ነው።
በትክክለኛው።
ዞሮ ዞሮ ስሟን አጥርታላታለች። ሌላው ጉዳይ ደግሞ ሰሞኑን የመርካቶ ጉዳይ ነው።
ያ የመርካቶ ጉዳይ ነው። መርካቶ ላይ እንግዲህ ከዚህ በፊት ባለፈው የደረሰ ከባድ ቃጠሎ፣ የእሳት ቃጠሎ ነበረ። ድጋሚ ደግሞ በሁለተኛ ዙር ደግሞ ለሁለተኛ ጊዜ ተቃጥሏል። የመጀመሪያ ጉዳይ ብዙ ሲያወዛግብ የነበረ ነገር ነበረ። እሳት አደጋ መጥተው ይሄን ያህል ብር ጠየቁ፣ እኛ አልጠየቅንም፣ እንከሳለን። ከዛ ውጭ ደግሞ ሰሞኑን ያው እንግዲህ በአንዳንድ ጉዳዮች ሱቆች እስከ መዘጋት ድረስ ደርሰዋል እና nowadays እየሰሩ አይደለም እና ከዛ ጋር ተያይዞ የወጡ ጉዳዮች አሉ። ማለት ቦታውን ከሌላ ነገር ጋር የመፈለግ ጉዳይ ተነስቷል እና እነዛ ነገሮች ትንሽ አወዛጋቢ ሆኗል። አንድ የመንግስት አካል ቦታውን ከመፈለግ አንጻር ያወጣው ጉዳይ ነበረና በተወሰነ መልኩ ባነባው ኢትዮ ኢንሳይደር ያወጣው ዜና ነበረና ምን ይላል? በአዲስ አበባ መርካቶ ገበያ ተደጋጋሚ የእሳት አደጋ እያጋጠመው አካባቢ በመልሶ ማልማት እንዲለማ ምክረ ሀሳብ ቀረበ ይላል።
በመልሶ ማልማት።
አዎ፣ እንዲለማ ምክረ ሀሳብ ቀረበ። ከአንድ ወር ባነሰ ጊዜ ውስጥ በትናንትናው ዕለት ለሁለተኛ ጊዜ የእሳት አደጋ ያጋጠመው በአዲስ አበባ ከተማ መርካቶ ገበያ የሚገኘው አካባቢ የአደጋ ደህንነት መስፈርትን ባሟላ መልኩ በመልሶ ማልማት እንዲለማ ምክረ ሀሳብ ቀረበ። ምክረ ሀሳቡንም ያቀረበው የአዲስ አበባ ከተማና የእሳትና አደጋ ስጋት ስራ አመራር ኮሚሽን ነው ይላል። አሁን እዚህ ነገር ላይ ነው እንግዲህ ገብቷል። ብዙ ሰዎች ዳውት እንዲያደርጉ በምን ያህል ፍጥነት መልሶ ማልማት የሚለው ነገር አዎ፣ ከዚህ በፊትስ ይሄ መልሶ ማልማት የሚለው ነገር አልነበረም ወይ የሚለው ነገር ትንሽ ጥያቄ ውስጥ ገብቷል።
ሀሳቡ የመጣው።
ሰሞኑን ደግሞ ከታክስ ጋር በተያያዘ ጉዳይ ላይ የመርካቶ ነጋዴዎች እያነሱት ያሉት ነገር አለ። በዛ ምክንያት ሱቅ እስከ መዝጋት
ዘግተው ነው።
ስድስተኛ 6 ቀን
የደረሰ ጉዳይ አለና
ምንድን ነው ገቢዎች ነው ምንድን ነው የሚላቸው?
ይኸውልህ፣ ከታክስ ጋር በተያያዘ ጉዳይ ነው እያነሳው ያለው። በደረሰኝ የመቁረጥና ያለመቁረጥ ጉዳይ ነው። በደረሰኝ ቁረጡ አትቁረጡ ቁረጡ በሚል ነው። እነሱ እንደ ዋናነት የሚጠቅሱት ነገር አለ። የመጀመሪያው ነገር አብዛኛው ባለስልጣናት በንግድ በህገወጥ ንግድ ላይ የተሰማሩ ናቸው።
አብዛኛው ባለስልጣን የምትለው። ከዛ በኋላ እነዚህ ሰዎች እነዚህም ደግሞ መርካቶ ያሉት ነገሮችን በሚገዙበት ሰዓት ላይ under invoice ነው የሚሸጥላቸው፣ ታክስ አሳውቁ ግብር በሚለው ላይ ማለት ነው። እና ለምሳሌ አለ አንድ ያስቀምጠው ነገር አለ፣ የ profit margin ኣቸው ለምሳሌ ያህል ማለት ነው ለሸቀጥ ዝቅተኛ መጠኑ profit margin ኣቸው 15% ነው። ለ stationery እና ለህንፃ መሳሪያ 21% ነው። የ minimum threshold የሚባለው አይነት እንትን ማለት ነው። እና ከዛ በኋላ ይህ ሁላ ተደማምሮ ይህ እንግዲህ profit margin መንግስት የሚያስቀምጥልን ነው። አሁን ከዛ ውጭ መውጣት አትችልም ብሎ ይተምንላል። Imagine እንደዚህ ሆኖ በደረሰኝ እንሽጥ ቢሉ እነዚህ ሰዎች መጀመሪያ ሲገዙ ደግሞ under invoice ተደርጎ ነው የሚሸጥላቸው ለነሱ።
ተደርጎ ነው የሚሸጥላቸው።
ስለዚህ አንተ የምትከፍለው እናንተን አይመጣጠንም ማለት ነው።
እንደገና
በጣም የሚገርም ነገር ደንቦችና የገቢዎች ሰዎች purposely ቆመው አንድ real happen ያደረገ ነገር ነው። ሰውየው ዘይት መሸጫ ቤት ገባና ጠየቀ። በጣም ፀሐይ ስለነበረ ጃኬቱን አውልቆ በፌስታል አድርጎ ወጣ። Immediately መጣ ገቢዎች፣ ያኛው ሄደ።
ገዝቶ ነው ሄደው።
ለዚህ ሰው እየሸጥክለት እንደርሰኝ ጃኬቱን ነው አውልቆ የሄደው። እንዴ ጃኬት ፌስታል እኮ ነው፣ ዘይት እኮ ነው የሚሸጠው። እኔ ልብስ ነው የሸጥክለት ዘይት መሸጫ ውስጥ ማለት ነው።
ተገን አድርጎ ዘይትን ተገን አድርጎ።
ዘይትን ተገን አድርጎ እና
ተልካሻ ምክንያት።
ህግ አይስራ አይደለም፣ ህግ መፈጸም አለበት። ነገሮች ሁላ ስርዓትና ደንብ መኖር አለባቸው እናምናለን። ግን at same time ደግሞ ህገ ወጦችም የሆነ group ን ብቻ attack ማድረግ የለብም ወይም ደግሞ ነጋዴውን አይደለም መጨፍለቅ ያለብህ፣ ገብቶሃል አይደለ?
የለብህም። እንደ አጠቃላይ።
ከድሮም ጀምሮ እኮ አለ ነጋዴዎቹ መንግስት ነው፣ የመንግስት ባለስልጣናት ናቸው እኮ የሚነግዱት። በምን ያህል የኮንትሮባንድ chain ውስጥ እንዳለ ይታወቃሉ።
ግልጽ።
ግልጽ ነው። እና ያ ነገር ቀርቶ እነዚህም በህጋዊ መንገድ የሚነግዱበት ነገር።
አዎ፣ አንዳንዴ ይኸውልህ ነጋዴዎች አይጮህላቸውም። በነገራችን ላይ ከህብረተሰቡ ጋር ትንሽ ቂም አለ በነጋዴ ላይ፣ ያው እርኩስ እርኩስ ነጋዴም አለ።
ይበላቸዋል ነገር።
አዎ፣ ይበላቸው ይባላሉ። ለምን በኑሮ ውድነት ውስጥ አዎ፣ የ system ኡን ሳይሆን በቃ ነጋዴዎቹ ላይ ጫና አለ።
Direct contact አላቸው።
ጫና አለ ማለት እነሱም አይምሩም፣ የታወቀ ነው። መጋዘን ዘግቶ ምናምን ተነጋግሮ ምናምን እንዴት እንደሚያሰቃዩት people ኡን ይታወቃል። ግን አሁን ሁልጊዜ ጀነራል አታደርግም አይደል?
Generalized ነው።
አንዳንድ ጥቃቅን ደግሞ የሚነግዱ ሰዎች አሉ። ገባህ? ከነሱ ተቀብለው የሚቸረችሩ ሰዎች፣ የሚሸጡ ነጋዴዎች አሉ። እዛው መርካቶ ውስጥ ሆኖ ራሱ እኮ አንዳንዶቹ ንብረታቸው ግማሽ በግማሽ በዱቤ መጥቶ ገብቶ የሚሸጥ ነው፣ ተሸጦ የሚመለስ ነው ለዋናዎቹ።
አየር ላይ
አዎ። እና እንደዛ እንደዛ አይነትም አለ። እና ስለዚህ ብዙ ጊዜ ለነጋዴው እንትን ለማለት አንዳንድ ሰው እንትን ሊያደርግ ይችላል። አሁን ደግሞ ለነጋዴ ደግሞ እሱ እየኖራም ይላል።
No.
ግን አይደለም፣ እንደዛ አይደለም።
መሆን የለበትም።
በጣም ጫና ሁለተኛ ቦታውም ተፈልጓል። ዞሮ ዞሮ
ያ እሱ ነው። ዞሮ ዞሮ አሁን ትልቁ ነገር ምንድነው? የመርካቶ የመልሶ ማልማት ዛሬ ሳይሆን እንግዲህ ከ90ዎቹ ጀምሮ መልሶ ማልማት በሚባል ነጋዴዎች ተደራጅተው የራሳቸውን አክሲዮን ማህበር ፈጥረው ህንፃ ይሰሩ ነበር ባሉበት ቦታ ላይ። እና ነገሮች እንደዛም ከታሰበ መጀመሪያ እስከ ማቃጠል ወይም ደግሞ ሌላ ነገሮች ውስጥ ከመገባትና stress ውስጥ ከመክተት መጀመሪያ በዛ መንገድ ነጋዴዎችን አዋይቶ ጥሩ ነገር መፍጠር ይቻላል የሚል ሀሳብ ለማቅረብ ነው።
ይቻላል። አዎ። ዞላ።
እኔም እንደዛው ነው የምለው።
ባጭሩና ባጭሩ።
ምክንያቱም
እንደ አንድ ነጋዴ ያለህን ሀሳብ እስኪ።
እኔ ስነግድ እና ምንድነው ምንጊዜም ቢሆን መጀመሪያ ሁሉም ነገር ጥያቄ ቢመለስ በነጋዴውም በኩል፣ ነጋዴውም over ነገሮች ሲበላሹም ነው እንትን የሚለው፣ በህዝቡም በኩል በመንግስትም በኩል ሀቅ አለ። ምክንያቱም ነጋዴ ነገሮች በምናነሳበት ሰዓት ሁሉም ነጋዴ አንድ ማለት አይደለም። ሁሉም ህዝብ አንድ ነው። ሁሉም የየራሱ ችግር ስላለ በተለይ እንደዚህ አይነት ነገሮች ከበድ ያሉ ነገሮች ሲመጡ ቁጭ ብሎ ማውራት ይጠይቃል በጣም፣ ምክንያቱም ስታወራ ነው ብዙ ነገር የምትግባባው፣ ብዙ ነገር የሚሆነው። ስለዚህ
አዎ፣ አሁን መንግስትም ጋር ትንሽ ችስታነት አለ። አሁን ትንሽ ኪሳቸው ጎደልም ስላለ ህግ በጣም ቅጣት ቅጣት፣ ለሁሉ ነገር ቅጣት ቅጣት
ቅጣት ብቻ ሳይሆን አንድ as an information አንድ sorry እና
አንድ ደቂቃ አለ።
የበጀት ክፍተት ነው ያህል ወጪ ምዝገባ ነው።
ፓርላማ።
የ10 ቢሊዮን ብር ክፍተት አለባት የአዲስ አበባ መስተዳደር ከባለፈው አመት በጀት አመት ወይም ደግሞ በሶስት ሊሰብስበው ካቀደው ገቢ አንሶበታል።
ስለዚህ
ከእቅዱ አፈጻጸም ጀምሮ ማለት ነው። ስለዚህ even ማለት ነው የነዚህ የኮሪደር ልማት እየተንጓተተና እየተንጓተተ in a sense ባጀት እጥረት ሊያጋጥመው ይችላል ተብሎ ስለታሰበ ወደ ነጋዴውና ወደ ህብረተሰቡ ለማምጣት አስበዋል። ስለዚህ ያህል ነገር ለማድረግ ግዴታ በግብር ስም ነው የምትገባው። እንግዲህ ይህ ማለት
እሱ ብቻ ልማት እንግዲህ ወጣው።
ነጋዴውን አምጣ ተብሎ ተተምኖለት ለእንደዚህ አይነት ነገር አምጣ ከተባለ ውጭ አንዳንድ ጊዜ ምን አለ መሰለህ፣ በበጎ ፈቃድ የሚደረግን ነገር
ግዴታ ሲሆን
ግዴታ አርገህ እምቢ ሲሉ ደግሞ ህግን ተገን አርገህ እነዛን ሰዎች Attack ማድረግ ተገቢነት አለው ብዬ አላስብም።
attack ማድረግ። አዎ፣ ተመድቦባቸው ነበር አይደል? ከኮሪደር ልማቱ ጋር የተነሳ ተለቅ ተለቅ ያሉ ነጋዴዎች የሆነ የሆነ ነገር ተጠይቀው ነበረ።
ብዙ ነገር ከዚህ በፊትም አውርተን ነበረ።
እነሱ በነገራችን ላይ dressing code ም ስንት ዓመት ሲጮህበት የነበረው እኔ ጎደል ሲልበት የምልህ እኮ ለዛ ነው። ጥሩ ነገር ሲሰራ ለመንቀፍ ሳይሆን የ dressing code መጥቷል እና ቅጣት የተጣለው ቅጣት ከላይ ራቁት ሆነ ስፖርት ስታሰራ ራሱ ብትገኝ 50 ሺህ ብር ነው የምትቀጣው። 50 ሺህ ብር እና መቀጣት መስተካከሉ ጥሩ ነው። ይሄ በየስጋ ቤቱ mini አድርገው ምናምን ሴቶቹን እንዲያደርጉ የተደረገ እሱ ይስተካከል። ስንት ዓመት ተጮኋል እኮ፣ ስንት ዓመት።
እስኪ እሱም በሌላ ፕሮግራም ብንሰራው በደንብ የሚያስኬደው ስለሆነ ሌላ ፕሮግራም እንሰራበታለን ብዬ ያሰብኩት ነው። ምክንያቱም ብዙ ከህግ አንጻርም የሚያስነሱ ብዙ ነገሮች ስላሉ እንሄድበታለን።
ያው ገንዘብ ሲጎል አይደለም መሰብሰብ ለማለት ነው። እንግዲህ ክቡራትና ክቡራን ለዛሬ ይዘን የመጣነው ቪዲዮ ይሄን ይመስል ነበር። ሀሳብ አስተያየታችሁን comment ላይ አስቀምጡልን። የዞላ ቻናል የ comment
ያው እንግዲህ ጠብቃችኋለሁ። በሬን ከፍቼ
አሁን በዚህ ሲሄዱ በዛ ሮጣ ሄድ ይቻላል።
መጥቷል እላለሁ።
Comment ላይ ያለላችሁ ደገፍ አድርጉት፣ ይቆሰቁሰዋል።
ቆሰቁሰዋለሁ።
በዚህ ጉዳይ ላይም ያላችሁን ሀሳብ ለእኛ comment section ላይ አስቀምጡልን። ጥያቄዎቻችሁንም በዛው አስቀምጡልን። በሚቀጥለውም ሌላ አሪፍ like ኡ እንዳይረሳ ታዲያ አይደል?
ትላለህ።
የ20,000 ግባችንም እንዳይረሳ።
20,000 ግባችን ነው።
የመቄዶንያም ጉዳይ መግቢያ ላይ አንስተናል፣ እሱም እንዳይረሳ። በሚቀጥለውም በሌላ ቪዲዮ እንገናኛለን። መልካም ጊዜ።
ቻው።
Bye bye።